ለተፈጠርኩበት መርጦ ሰው ላረገኝ ለተሰጠኝ ትእዛዝ በቃሉ እንድገኝ ባሪያ ለሆንኩለት ለፍጥረታት ጌታ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ ውድ የፋጡም ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አለሁ አልሐምዱሊላህ። ኢንሻአላህ የወንድማችን ቀጣይ ክፍል ይዘን መጥተናል። አብራችሁን ቆዩ። ወደ ቂሊንጦ ሊወስዱ ሲል ዛሬ ነው ያቆምነው። መልካም ቆይታ ይሆንላችሁ አባይቦቼ። አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። ነባሮቹም ደግሞ like፣ share እያደረጋችሁ comment እያደረጋችሁ አበረታቱኝ። አመሰግናለሁኝ። ኢንሻአላህ ወደ ቀጣይ ክፍል የወንድማችን ታሪክ። ከሁለት የጎንደር ተወላጆች ፌዴራሎች ጋር አዲስ አበባ ፖሊስ ኮሚሽን በሰርቪስ ጉዞ ጀመር ወደ ቂሊንጦ። ነገር ግን የኳራንታይኑ ቦታ የገቡ 3 ቀን የሆናቸው እስረኞች ነበሩና ቂሊንጦ ስንደርስ እዚህ ማን አምጡ አላችሁ ከላይ አልተነገረንም ብለው ተመለስን። ፌዴራሎቹ ወደ አለቆቻቸው ደወሉ። የተፈጠረውን ነገሯቸው። አለቆችም የሚወስዱብኝን ቦታ ነገሯቸው። አባ ሳሙኤል ይባላል። በወያኔ የመጨረሻ ጊዜ አካባቢ የተሰራ አዲስ እስር ቤት ነው። ህንፃው ሲሰራ ሰፋ አድርጋችሁ ስሩ፣ እናንተም ልትገቡበት ትችላላችሁ ብሏቸው ነበር አሉ በቀለ ገርባ። ይህ አስፈሪ ውስጥ ከገባህ ከሰማይ በስተቀር ምንም የማይታይበት እስር ቤት እንደደረስን ፌዴራሎቹ ፖሊሶቹን አናገሯቸው። አዲስ ሰው አምጥተናል ሲሏቸው አናስገባም፣ እዚህ ኳራንታይን የጀመሩ ሳይጨርሱ አሉና መቼም እርስ በርስ ደራርቢ ናቸውና ተጨቃጨቁ፣ ተጣሉ። የሲጅን ፖሊሶች ከላይ ትዕዛዝ አልደረሰንም በማለት ገገሙ። እዛው የለመድኩት ፖሊስ ኮሚሽን ይመልሱኝ ይሆን ብዬ አሰብኩ። ወቅቱ እየሮጠ ነው። ፌዴራሎቹም ተበሳጩና ለአለቆቻቸው ደውለው ቂሊንጦም አባ ሳሙኤልም አናስገባም አሉ፣ ልንመልሰው ነው በማለት ነገሯቸው። መንገድ እንደጀመርን አይ ተመለሱ እናናገራችኋለን የሚል ትዕዛዝ ተሰጣቸው። በጣም ተንገላታው። ፌዴራሎቹም አሳዘንኳቸው። ጾመኛውን አሰቃየ ነው። በቃ ጾሙን ፍታ፣ በቃ ጾሙን ፍታ፣ ምግብ እና ብላህ፣ እምነታችሁስ አስቸጋሪ ነገር ላይ ማፍጠር ይፈቀድ የለ አሉኝ። የጎንደር ተወላጆች ክርስቲያኖች ናቸው። እዛ እርስ በርስ ወገናዊነት ስላለ ለእኔ ወገናዊነት ተሰምቷቸው እኮ ነው። መግሪብ እየደረሰ ነው። ቂሊንጦ አምጡትና አሻራ ሰጥቶ አባ ሳሙኤል እኛው እንወስደዋለን ተብለው ቂሊንጦ ወስደው አስረከቡኝና እቅፍ አድርገው ቻው አሉኝ። ብዙ ጊዜ ማህከማ ስላአጀቡኝ ተቀራርበናል። ቂሊንጦ አሻራውንም ተስዊሩንም ጨርሰው ወደ አስፈሪው አባ ሳሙኤል በፓትሮል፣ ኦፍ ይቺ ፓትሮል ምን አለ በሰርቪስ ቢወስዱኝ። አባ ሳሙኤል ስንደርስ ፍጡር ደረሰ። ነገር ግን ሬሽን ተሰጥቶ አልቋል። እስረኛውም ጭጭ አድርጎ በልቶ ጨርሷል። ፍጡሩ ሲደርስ ምግብ እንዳለ ሲሰማህ ትንጠራዘዛለህ። ግን ምግብ አለመኖሩን ስታውቅ ደግሞ ነገሩ ውስብስብ ነው። ፖሊሶቹ አሁን ማፍጠሪያ ከየት ይመጣል፣ ምን እናድርግ እያሉ ሲጨቃጨቁ ድንገት ከቂሊንጦ አመራሮች መጡ። ለመሆኑ የየት ሀገር ልጅ ነህ? ወሎዬ ነህ? ታስታውቃለህ። ግን ወሎ የት ሲሉኝ ነገርኳቸው። እንዴ የሀገሬ ልጅ ሲል አንዱ፣ ሌላው ደግሞ እኔ የተንታ ልጅ ነኝ፣ ግባ አሁን ማፍጠሪያ ገዝተን እናመጣልሃለን አሉኝ። ኦኦ ምቾት። የተመደብኩበት class ገባ አልጋው ሙሉ ነውና ለዛሬ በቃ መሬት ላይ ተኛ አሉኝ። ደቦቃ እንለዋለን በሲጅን ቋንቋ። ወቅቱ ቢያልፍም ፍጡር ፖሊሶቹ በየአይነት ከቤሬንዳ ጋር መጡልኝና አፈጠርኩ። በዚህ መንገድ ነፍሳቸውን የሰጡ እያየን ራሳችንን ስንንቅ በጠላት ዓይን ግን የእኛው ዋጋ ከባድ ነው ይለኛል ጀግናው አቡ ፋሩቅ አማን አሰፋ። በነገራችን ላይ እኔ ምንም አድርጌ አይደለም፣ በጠላት ዓይን ገዝፌ እንጂ ለዲነል ኢስላም ምንም ያደረኩት ነገር የለም። አንድ ተራ ደካማ ፊቂር የጌታውን ምህረት ከጃይ ብቻ ነኝ። ብዙ የፈተና አይነቶች አሉ። ይህ መለኮታዊ ቁርአናዊ ሕግ ነው። ብዙ ሺዎች ወግቶኛል። አሁንም መልኩን የቀየረ ፈተና አለ። ግን የዱንያ ቀድር ማወቅ ለሶብር ይረዳል።
አባ ሳሙኤል የመጀመሪያዋ ምሽት በረመዳን የመጀመሪያ ቀን ፖሊሶቹ ኮሚሽን ከተያዘ ጾም አባ ሳሙኤል አፈጠርኩ። ከፍጡር በኋላ ሶላቶቹን ሰገድኩና ገዳም አልኩኝ። በስሁር ወቅት ተሳሁር የሚል የርቀት ድምፅ ሰማሁና ተነሳሁ። ውዱእ አድርጌ ውሃዬን ተጎንጭቼ ገደፍ ብዬ ቁጭ አልኩኝ። እንደምንም ነጋና ቆጠራ የሚሉት ቀውጢ እንቅልፍ የመደናበር ወቅት ደረሰ። ፖሊሶቹ የቧንቧ ጎማ ወዘተ ይዘው ቆጠራ ቆጠራ ግው ግው፣ የአላህ ምን ጉድ ነው አልኩኝ። በቃ ከፊታቸው ያገኙትን እየወገሩ አስወጡን። ቀላል አይማቱም ወላሂ። ምክንያቱም ማንም የሚጠይቃቸው የለም። ቤተሰብ ጥየቃ የለ፣ ፍርድ ቤት መቅረብ የለ፣ ኮቪድ ነው በቃ። ትንሽ ከተገላመጥክማ አሸዋ ላይ ነው እያንከባለሉ የሚወግሩት። የረመዳን ሁለተኛ ቀን በአባ ሳሙኤል ረመዳን የሚሆን ጊዜ ለጾመኞች ልዩ ምግብ ይዘጋጃል። ቴምር ይመጣና ፍጡር ሰዓት ሲደርስ ጾመኞች ወደ በር ወጥታችሁ ሬሽናችሁን ውሰዱ ተብሎ ተቀብለናል። ተከፋፈልን። ጸጉርህ እንዴት ነው የሚያምረው እያሉ አመረቱብኝ መሰል። ጸጉሩ ያሳደገ ሁሉ ጸጉራችሁን ተቆረጡ፣ ባለሙያ መጥቷል፣ ካልሆነ ሌላ ነገር ነው የሚከተላችሁ በሚል የዛቻ ትዕዛዝ ተላለፈልን። ሁላችንም ጸጉራችንን በወረፋ 2 ቀን አሳጭደን ጨረስን። በዚህ ሁኔታ አባ ሳሙኤል ለ21ኛ ቀናት ቆየን። ይህም 21ኛ ረመዳኗ ቀናት ኳራንታይን የሚገቡ አዲስ እስረኞች ሊመጡ ነውና እቃችሁን ሸክፉ ወደ ቂሊንጦ ትሄዳላችሁ ተባለን። እቃችንን ሸክፈን እርስ በርስ በካቴና እየተጠረነፍን በቀረበው ባስ ተጭነን ወደ ቂሊንጦ። ቂሊንጦ ስንደርስ ዞን 3 ግቡ ተባልን። ዞኑ ውስጥ ባሉት 8 አዳራሾች ክላሶች መደቡንና ካቦ ለዛሬ እርሱ ይሆናችሁ ብለው እኔም መረጡኝ ፖሊሶቹ። እረ ይሄ ደረሳ በማለት ዱርየው አልተመቸውም። ምክንያቱም ከሹርጣው ጋር የሚጠጋጋ ሰው አይወዱም። አስጠጭ ነው የሚል ስያሜ አለው። ውስጥ ላይ ዱርየው የሚሰራውን ፈውል ወሬ የሚያቀብል ማለት ነው። አስጠጭ ማለት በእለት ሊወጉትም በስለት ሊወጉትም ይችላል። እኔ ከዚህ የጠራሁ መሆኔን የሚያውቁ ልጆች ለዱርዬዎች አስረዷቸውና ቅሬታቸውን ተስተካከለ። እኔም ካቦ አልሆንም ብዬ ከፖሊሶቹ ጋር በጭቅጭቅም ሊሰሙኝ አልፈለጉም። በዚህ ሁኔታ ቀኑ ጥሷልና ያ ረጅም የመህከማ ቀጠሮ ደረሰ። የነገ ፍርድ ቤት ቀራቢዎች ተብሎ ስም ተጠራና በጧት እንድትወጡ ተባልን። ጧት ቢጫዋን መለዮ ለብሼ ወጣሁ። አይ አንተ አትሄድም፣ እዚሁ በፓርላዛማ ነው የምትቀርበው አሉኝ። በፓርላዝማ ማለት አልገባኝም። ለምን ስል በቃ ትዕዛዝ ነው አሉኝ። ወይ ይሄ ትዕዛዝ! ከፍተኛ ጸረ ሽብር አንደኛ ወንጀል ችሎት በፓርላዛማ ተከስተን። ብዙ ያልጻፍኳቸውና ያለፍኳቸው አሳዛኝ አጋጣሚዎች አሉ። የሙስሊም ወኪል ነን ባዮች ምርመራ ቢሮ መጥተው አናግረው ኬዙ ሲያውቁ ስራቸው ያውጣቸው በማለት ወዳጆቻችንን ያስለቀሱ ታዋቂ አክቲቪስት ተብዬና አንድ ሁለት ሼክ ነገር አሉ። ያው ብዙ አያስፈልግም ብዬ ነው ያለፍኩት። አንጋፋው ኢማም ሐሰን አልበስሪ እንዲህ ይላሉ፣ ሙእሚን እኮ በዱንያ ውስጥ እስረኛ ነው። አንገቱ ከእስር ለማላቀቅ ይጥራል። በምንም ነገር አይተማመንም የተባረከውና የላቀው አላህ እስከሚያገኝ ድረስ። የአገሪቱ ከፍተኛ ችሎት አንደኛ ጸረ ሽብር ችሎት በፓርላማ ለመቅረብ ቂሊንጦ ማረሚያ ቤት ያዘጋጀው ፓርላማ ክፍል አጃቢዎች ጋር ገባን። እኔ ከመግባቴ ተከትሎ በነዛ ጄኔራሎች ግድያ፣ በነሰዓረ ግድያ ተጠርጥሮ የታሰረው አስር አለቃ መሳፍንትም በአጃቢዎች ክፍሉ ውስጥ ገባ። ዛሬ የፓርላማ ቀራቢዎች ሁለታችን ብቻ ነን ማለት ነው። በእርግጥ መሳፍንት መሆኑን አላወቅኩም ነበር። ስም ሲጠራና ክሳችን ሲነበብ ነበር የእሱ ኬዝና ስሙን ያወቅኩት። የፓርላማው ተከፈተና ዳኛዎቹ ወደ ችሎት ወንበራቸው ተሰየሙ። ዳኞቹ እንዴት አደራችሁ በማለት ነቃ ለማድረግም ከሞከሩ በኋላ ስማችን ተጠራና መቅረባችንን አረጋገጡ። መጀመሪያ የመሳፍንት ችሎት ተጀመረና ክሱ ተነበበ። መሳፍንትም መልሱን ሰጠ። ነገር ግን መሳፍንትን ዳኞቹ የሌለ ከፍ ዝቅ ያደረጋቸው።
የመሀል ዳኛው አንተ እገሌ ምናምን እያለ የሌለ ዛተባቸው። እንዴ አልኩኝ። እኔ ዳኛ ላይ እንዲህ ያዙኝ ልቀቁኝ ማለት ይቻላል እንዴ ብዬ ተገረምኩኝ። በእርግጥ አንድ አይነት በዛ ክስተት ነው አሉ። በእርግጥ አንድ አይኑ በዛ ክስተት ነው አሉ ጠፍታበታለችና ዳኞቹም ብዙም አልተቆጡትም። ሊያረጋጉት ሞከሩ። ብዙ ውርክቦችና ዛቻዎች ካየን በኋላ የእርሱ ችሎት አለቀ። ተከሳሹ ፈላን ተብሎ የኔ ስም ተጠራና ከተቀመጥኩበት ወንበር ተነስቼ ወደ ማይኩ ጠጋ ብዬ ችሎቱ ቀጠለ። ዳኞቹ አዲስ ናቸው፣ ማለትም ከዚህ በፊት አይቻቸው አላውቅም። ፈላን ይሰማል አሉኝ። አዎ ይሰማል ብዬ መልስ ሰጠሁና ወላጅና ወዳጅ ቢሰማው ራስ የሚያስተው ግብዳው ክስ መነበብ ተጀመረ። በጣም ብዙ ነገር አነበበ። በቃ ዓለምንም ዙሪያለው ኡማውን ለሸሪዓ የቀሰቀስኩት ይመስላል። ክስ በእርግጥ ከነጮቹ የልዑካን መሪ 17 ዓመት አፍጋኒስታን፣ ኢራቅ፣ ሊቢያ፣ ሚስር፣ ሳዑዲ አረቢያ አሸባሪዎችን መርምሬያለሁ። እንደዚህ የራሳቸውን ማንነት ሳይቀር በመካድ ግግም የሚሉ የቡድን ግንድ ሆነው አግኝተናቸዋል። ስለዚህ እንዳትለቁት የሚል መመሪያ ሰጥቷቸዋል። እኔ እንኳ ግንዱ የቅርንጫፉም ዘለላ አይደለሁም። የፌዴራል አቃቤ ሕጉ ሶስት የሰው ምስክር ቤት ሲፈትሽ የተገኘ ዶኩሜንት የያዘ አራት ፍላሾችና ቪዛ ነክቶት የማያውቁ ፓስፖርቴን እንደ ማስረጃ ክስ ላይ አስቀምጧል። የሰው ምስክር የተባሉት አንዱ የፌዴራል አባል በተያዝኩ ቀንና ቤት ሲፈተሽ በአካል የነበረ ቢሆንም ሁለቱ ግን የማያውቁኝ የማላውቃቸው አዲስ ከተማ ክፍለ ከተማ ነዋሪዎች ሰዎች ነበሩ። ክሱ ተነቦ ካለቀ በኋላ በቀጣይ መንግስት ከቀጠረልህ ጠበቃ ጋር ተነጋግራችሁ መልስ ትሰጣላችሁ በማለት የ2 ወር ቀጠሮ ሰጥተውኝ ችሎቱ ለመቋረጥ ተገደዱ። ምክንያቱም ፓርላማው እየተቆራረጠ አስቸገራቸውና ከችሎቱ አጃቢዎች እኔንም መሳፍንትም አብረው ይዘውን ወጡ። አይዞህ እንዳትፈራቸው አሸባሪው አለኝ በወታደር አነጋገር መሳፍንት። እኔም ፈገግ በማለት እየሞከርኩኝ በግንባር እሺ ያልኩትና እሱም የተመደበበት ዞን 5 እኔም ወደ ዞን 3 ገባሁ። መህከማ ቀርበህ ስትመለስ እስረኛው አፉን አሹሎ ይጠብቅሃል። ምን ተባልክ? ለመቼ ቀጠሩህ? ክስ ተነበበ ወይ? ብላ ብላ ረመዳን አሸሪው ዋክሪም ግማሹ ሆኗል። ቀጠሮውም ረጅም ስለሆነ ተረጋግቼ የቀረችውን የረመዳን ቀን መጠቀም አለብኝ በማለት ልብሶችን አጣጥቤ ራሴን fresh አድርጌ ከረመዳን ጋር ቁርኝቴን ጠበቅ አደረኩኝ።
ኢንሻአላህ ውዶችዬ በቀጣይ ክፍል እስከምንገናኝ መልካም ጊዜ ይሆንላችሁ። አመሰግናለሁ ሁላችሁንም።